ወደ ዝቋላ ሲሄድ ንቦቹ ገብተውበት አየሁ። ከዝቋላ ስመለስ አምስት ማር እንጀራ ጋግሮ ጠበቁኝ ንቦቹ የእመቤታችን ስዕል ላይ አርፎ።
እቤት ውስጥ።
እቤት ውስጥ።
የማይፈለጉን ሰዎች አያስገባም፣ ነብርና አንበሳ አለበት ይላሉ እና ከብቶች ምናምን ያልሆነ ነገር ሲመጣ ያባርራቸዋል።
ቤት ሰርቼ ቤቱን ሸጬ ቤተ ክርስቲያን ልስራ ብዬ ለመንኩት ገብርኤልን። ስለምነው ያም ቦታ ተደራጀው፣ ያንን ቦታ ማገኘው። አሁንም ይኸው ያንን ቤት ተያዥ በማድረግ ይህንን እስካቫተር እንዲገባ 1 ሚሊዮን ብር ተበድሬበታል።
ግን አይኑ ታመመብኝ። አይኑ ደም እያፈሰሰ ያችን ጠበል ሳየው ጠበሉን አጣውና እመቱን እንዲቀበት አድርጌ ይዤበት ሄጄ ቀብቼ
ያለኝ ብርም ስለሌለኝ ምንም ነገር የለኝ። ያንን በቃ ያችን እግዚአብሔር የሰጠኝ ያችን የመኖሪያ ቤቴን ያችን ተያዥ ከከፈልኩም ከፈልኩ፣ ካልተከፈለም በዛ።
በጣም ያመኛል ሆዴን። ጸበልም እንደዚህም ስሞክር ነው ቆይቻለሁ። ግን መጥምቀ መለኮት ቅዱስ ዮሐንስ እንግዲህ አንተ ፈውሰኝ አድነኝ ብዬ ማሩን ከበላ በኋላ ይኸው ዛሬ ተፈውሼ ደህና ሆኛለሁ።
እና ሱባኤ ድጋሚ አሁንም ግባና ከዛ ከሱባኤ ስትመለስ እኔ ጋር ተመልሰና አሉ። ተመልሼ ሱባኤ ተመልሼ ሲሄድ ተፈቅዶልሃል፣ ስራ መጀመር ትችላለህ አሉ።
ኧረ ኪንታሮት ነው ምናምን ሲለኝ ጊዜ ኪንታሮት ከሆነማ የአበሻ መድኃኒት ልጠቀም ብዬ አዲስ አበባ ቃሊቲ ሄድኩኝ።
500 ህዝብ ያላነሰ ወንዝ ላይ እሬቻ በመባል ወንዝ ላይ ነበር የሚከበር። እሱም ለማስቀረት።
የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች የምትችሉትን አነሰ በዛ ሳትሉ ለገጠሪቷ ቤተ ክርስቲያን አምስትም አስርም አስራት በኩራታችሁን
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? ይህ የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በጫጫ ክፍለ ከተማ ግራር አንበሳ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ለመሄድ ጉዞ ላይ ነው ያለነው። አሁን እንግዲህ የመኪና መንገድ ጉዟችንን ጨርሰን በእግር ትንሽ እንጓዛለን። ቤተክርስቲያን ልንገባ ትንሽ ነው የቀረን። በቦታው ላይ አባቶቻችን የቦታውን ታሪክ ያስረዱናል። የመጥምቀ መለኮት የቅዱስ ዮሐንስ ወዳጅ የሆናችሁ ደግሞ እስከ መጨረሻው ድረስ በመከታተልና መልእክቱን ለብዙ ሰዎች share በማድረግ ለብዙ ኦርቶዶክሳውያን እንድታደርሷቸውን ለማሳሰብ እወዳለሁ። እኔ ወንድማችሁ አላየነኝ። ሚዲያው ዶርቃ ኦርቶዶክሳዊ ሚዲያ ነው። ተከተሉኝ፣ አብረን እንሄዳለን። እንግዲህ ማሳ ለማሳ ነው በአቋርጠን የሄድነው፣ ትራንስፖርት የለውም። በጣም በሚገርም ሁኔታ ከዚህ በፊት የመጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን መቃኞ ቤተክርስቲያኗ ስትሰራ ከሙስሊም ነው ቆርቆሮ፣ ሶላር፣ ሚስማር ከሙስሊም ተበድረው ነው ይችን መቃኞ ቤተክርስቲያን የሰሯትና እግዚአብሔር ይመስገን ከዚህ በፊት ቪዲዮ ሰርቼላችሁ ነበር። ብዙ ሰዎች የሚችሉትን አስተዋጽኦ በማድረግ የተበደሩትን የሙስሊሙን ዕዳ ከህንፃ መሳሪያ ቤት የወሰዱትን ዕቃ ብድራቸውን ከፍለው ዛሬ ላይ ግን ደስ በሚል ሁኔታ በመጥምቀ መለኮት በቅዱስ ዮሐንስ መልካም ፈቃድ በእግዚአብሔር ምሕረትና ቸርነት አዲስ ቤተክርስቲያን ሊሰራ ማሽን እስካቫተር ገብቶ በመቆፈር ላይ ነው የሚገኘው። በባህር ዛፍ ነው የታጠረው፣ በእንጨት ነው የታጠረው። እኔ በጣም ለመግለጽ ይከብደኛል። እንግዲህ አብረን ቆይታ እናደርጋለን። ቤተክርስቲያን እየደረስን ነው። ሰላም አደራችሁ። እንዴት አደራችሁ? እንግዲህ በሚገርም ሁኔታ የቤተ ክርስቲያኑ ስራ የመሰረት ድልደላው በጣም እየተፋጠነ ነው። ይሄ የምትመለከቱት ኤክስካቫተር ቁፋሮ ጀምሯል። እስቲ የተቆፈረውን ደግሞ እንየው። እንግዲህ ዛሬ በሚገርም ሁኔታ ነው እየተቆፈረ ያለው። በስማ ማንንም ያስደስታል። ይሄ ደግሞ እንግዲህ ይሄ ተደልድሎ እንዳለቀ አሸዋ፣ ሲሚንቶ፣ ጠጠር፣ ፌሮ ይሄንን መሰረት በአስቸኳይ ማውጣት ይኖርብናል ማለት ነው። እንግዲህ ከዚህ በኋላ ምን ያክል ድልደላ እንደቀረው ደግሞ እስቲ ቦታው ላይ ያሉ አባቶቻችንና ሰበካ ጉባኤ ህንጻ አሰሪ ኮሚቴም ሊኖር ስለሚችል እንጠይቃቸዋለን። አባቶች እዚሁ ነው ያሉት። ሰላም አደራችሁ? እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ነው ይሄ? በምን ያክል ጊዜ ነው እንደዚህ የተቆፈረው? መቼ ነው የተጀመረው ቁፋሮ?
አሁን ታህሳስ 7 ነው የተጀመረው። አሁን ዛሬ እንግዲህ ታህሳስ ዛሬ ቀኑ 16 ነው። በ7 ነው የተጀመረው።
15 ቀን ባልሞላ ጊዜ በአንድ ሳምንት ውስጥ ነው ይሄ የተቆፈረ ማለት ነው።
አዎ።
አሁን ወደ ታች ይሄ ምን ያክል ይቀረዋል ተብሎ ይታሰባል?
እንግዲህ ከዚህ በታች የ6 እና 7 ርቀት ነው ቢኖር ተንግዲህ ወዲያ 7 ሜትር ወደ መሬቱ ይወርዳል ከዚህ በታች።
ቤተ ክርስቲያኑ ምን ያክል ካሬ ላይ ነው ያርፋል ተብሎ የሚታሰበው? ወንድማ 100 ሜትር በ100 ሜትር፣ 100 ሜትር በ100 ሜትር እንግዲህ ስንት ካሬ ማለት ነው?
ሜትር
ወደ ካሬ ሲቀየር
ቢያንስ ወደ 2000 ሊሆን ይችላል።
1000 ካሬ ማለት ነው እሺ።
አይቼ የማላውቀው እኔ በጣም ደስታ ነው የተሰማኝ። ይሄ ዮሐንስ ጠበል ድሮም ያለ ነው። እግዚአብሔር እንግዲህ ረጂ ሆኖ አሁን ይኸው እየተሰራልን ነው። በጣም ደስታ ነው የሚሰማን። ድሮ ይሄ ዋሻ፣ ግራር፣ ጥሻ ነበረ፣ ነብር የሚረባበት ነበረ። ከዛን ሁሉ ተራምዶ አሁን ጠበሉም ተነሳስቶ ጊዜ ሰጥቶ እኛም እንደው በጣም ደስ ብሎናል። ድሮውም በኃይለሥላሴ ዘመነ መንግስት ጀምሮ እንጠቀምበታለን።
ጸበሉን ስንጠቀም ሰብላችን ሁሉ እንዳለ ተመልሶልን ገሬማ የማይሆን መሬት ነው። አሁን ጤፍ ታቦቱ ከመጣ እያገኘን ያለ ነው ማለት ነው። እና በጣም ፈዋሽ ነው ማለት ነው።
የአንጎለላ ኪዳነ ምሕረት ታቦት መጥቶ እዚህ ጋር ቆሞ ባርኮት ሄደ። ባርኮትም ቢሄዱ እየተጠቀምን እየተጠቀምን እያለን በዛሬው ሰሚነሽ ኪዳነ ምሕረት መታ እዚህ ጋር ባርካልን ሄደች። አሁን ዛሬ ይህንኑ ስንጠቀም ስንጠቀም ደግሞ እግዚአብሔር ብሎት ይህንን ሕፃን ይህንን ልጃችንን አስነስቶት አነሳስቶ ጥምቀተ ዮሐንስ ራሱ የተከበረ ተከብሮ አገሪቷን ያስከበረልን ታቦቱ ወደዚህ መመለሱ እኛ የደስታ ደስታ ተሰምቶናል። ሁለተኛ ገሬማ የሚያበቅለው መሬታችን ጤፍ በጤፍ ሆኖልን በረከቱ ሰጥቶናል። ደስታ ብቻ ነው ያለን እኛ።
ጸበሉ ታሪክ የሚሰራ፣ አንድ ሰው እግሩ ታሞ መሄድ ያቃተውን ሰው ፈቶታል። ጎረቤቴ ማለት ነው። በደንብ ጸበሉ ብዙ ሰው የፈወሰ ጸበል ነው።
እኔ በጣም ደስ ብሎኛል። ይሄ ጸበል መጀመሪያውን እኔ ይሄ ልጅ በ86 ዓመተ ምህረት ነው የወለድኩት።
የእርሶ ልጅ ነው ይሄ ቤተክርስቲያኑን ያስጀመረው?
አዎ፣ በ86 ዓመተ ምህረት ተወልዶ በ87 ደግሞ በጣም ታሞብኝ እዚህ ጋር የጥጊያ ጠበል አለ። መጥቼ አይኑ ታመመብኝ። አይኑ ደም እያፈሰሰ ያችን ጠበል ሳየው ጠበሉን አጣውና እመቱን እንዲቀበት አድርጌ ይዤበት ሄጄ ቀብቼ ያ ደም እንደ ሾክ ሾክ ነገር ሆኖ ከአይኔ ውስጥ ልጁ አይን ውስጥ ወጣልኝ። ይሞታል ይሄ ልጅ አይድንልሽም፣ አንዴ እንትን ይላል ስባል ይሄ ልጅ ተነስቶ ለዚህ ለማብቃቱ በጣም ደስታው እኔ አላልቻልኩትም። እግዚአብሔር ደግሞ የመጨረሻውን የእሱን ለማሳየት ያበቃኝ ብዬ እናገራለሁ። በጣም ደስ ብሎኛል።
Goggoysee na qabee sanirra masawwasaadha jedheetan xaballi kun qonjoodha jedheetan yaada. Baqaatiidhaan waa ga'u መጨረሻ isaa murteen waa agarsiisu jedha.
ይህን ጠበል ስትጠመቅ ከአንድ ልጅ ጋራ እንዳውም ልጁ በወር በወር ከዚህ አይለያይም እና ከዚህ ሰሪው ልጅ ጋራም በጣም እንትን ብለዋል መታለ እያለኝ በቃ እንትን ብለዋል አለ። እኔ በጣም በጣም በሬን ከቤቴ ከደጄ ሲከፍተው በጣም እኔ እያብረቀረቀ ደስ ይለኛል። ይሄ መጨረሻ ድሮንም ጠበል መኖሩን አውቃለሁ። በጣም አሁን ፈውሶ ቤተሰቤም በዚህ ጸበሉ አይለዩም በወር እና በጣም እኔ ደስታዬም አልቻልኩ።
በቤቶት የታመመ ሰው ነበረ?
አዎ፣ ውስጥ ቤቴ ውስጥ ባለቤቴ ነች እና በቃ በዚህ ጠበል ከእንትን ካለችው እግሯም በጣም ደህና ነው። ይሄን ጠበል ካስነካች ደህና ነው። ዮሐንስ ጠበል ካስነካች በጣም በጣም እኔ በጣም ደመቀኝ። ድምቀቱንም አልቻልኩ። እኔ በጣም መጨረሻውን ያበጅልኝ።
ይሄንን አሁን በሚዲያ የሚከታተሉ ሰዎች ምን ያድርጉ? ለዚህ ቦታ ምን አይነት መልእክት ማስተላለፍ ይፈልጋሉ እርሶ?
እኔ በራሴ ባለው እንግዲህ ያው የሚያስተላልፈው ደስታውንም አልቻልኩ። ሌላ በቃ
ምን ተደርጎለት ነው የተደሰቱት? እስቲ ያካፍሉለኛም።
እኔ ቤተሰቤም በዚህ ተጠምቆ ተስፋ ስላገኙት በጣም ደስ ብሎኛል። እና ይሄ ነው እኔ።
ይህ ቦታ ከዚህ ቦታ በፊት ስለ እዚህ ግራራምባ ገብርኤል ቤተክርስቲያን አለ። ሲሳይ የሚባል ልጅ እኔ ገርም ገብርኤል ከጫጫ 15 ኪሎ ሜትር ላይ እየሰራሁ ነው። እየመጣ እኔን ሲሚንቶ ይለምነኝ ነበር ከነ ወንድሞቼ እርዱኝ እያለ ነበር። ከዛው ከምሰራው ቤተክርስቲያን እየነጠቅኩ ረዳው ነበር ይሄን ቤተክርስቲያን። ስለዚህ እንደምን አይነት ቤተክርስቲያን ነው የምሰራው? ገብርኤል ነው አለኝ። ገብርኤል ሲለኝ ከዛ በምችለው እያካፈልኩ ከዛ ስረዳው ቆይቼ 2015 ዓመተ ምህረት የወረዳ ቤተ ክህነቶችን ሊቀ ካህን ዘውዱንና ቀሲስ ብዙአየውን ያዝልኝና ሂድ፣ እንደዚህ ዮሐንስ ቤተክርስቲያን አለ ዋሻ የቆፈርኩት እዛ ቦታ ላይ ሄደው እንዲያውልኝ ቤተክርስቲያን ለመስራት ነው አለኝ። ስለዚህ ከጫጫ 8 ኪሎ ሜትር ላይ ነው ይሄ ቦታ። ከአዲስ አበባ ደግሞ 128 ማለት ነው። ኖ ዳርና ዳሩን አበላሽቶታል፣ ሆዱን አበላሽቶታል። ከዛ እኔ አንድ እግሬን በላይ በዚህ ላይ አድርጌ አንድ በጉድጓድ ውስጥ አድርጌ 1 ሰዓት ተኩል ነው የፈጀብኝ ይሄ መንገድ። አሁን የመጣንበት መንገድ በጣም ቆንጆ ነው፣ በዚህ በጫጫ በኩል ማለት ነው። መጥቼ አይቼ ተመላልሼ 2015 መጣሁ። እንደገና 2016 ዓመተ ምህረት ደግሞ ያየሁት ቦታ ያቺ መቃኞ ቤተክርስቲያን ሰርቻለሁ። ናና ጽላት ውሰድልኝ ብሎ ያን ጽላት ይዤ ለክብረ በዓሉ ጊዜ ቆርቆሮ ጭኜ ተመላልሻለሁ። እዚህ ቆርቆሮ ጭኜ እንጀራ ጭኜ ያችን ክብረ በዓል አምና 2016 የካቲት 27 እና 28 29 እዚሁ ነበርኩ እየተመላለስኩ እስከ 30 ድረስ ማለት ነው። አሁን ደግሞ 2017 ስንገባማ ይሄን ቦታ እንደገና ላስቆፍር ነው ና ውሰድልኝ ብሎ ያው መንገዱ አሁን የመጣንበት ከዋናው ከመንዲዳ የምትወስደው መስመር 3 ኪሎ ሜትር ነች። ከዛኛው የተሻለ ነው። ከደብረ ብርሃን 19 ኪሎ ሜትር ነው። ከደብረ ብርሃን መንገዱም ቆንጆ ነው፣ ከዛኛው ይሻላል። አሁን ዛሬ በዚሁ መጥቼ በዚሁ መለሳለሁ። ይሄን ያክል ነው የማቀው። ይሄንንም ከመጀመሪያው ጀምሮ ከመቃመኛው ጀምሬ ስለማቀው አሁንም ደግሞ ይሄን ቤተክርስቲያን ይሄ ጉድጓድ ሲቆፈር ማሽኑን እንዲያውል ሰዎች ታህሳስ 7 ቀን ይዣቸው መጥቼ ነበረ። ከዛ ደግሞ አባቶችን ይዤ መጣሁ። እዛ ያው እንግዲህ ስራው በዚህ ላይ ደርሷል። ይሄ ገንዘብ ያስፈልገዋል። እኔም ቤተክርስቲያን ስለምሰራ ይሄ ልጅ ቤቱን አስይዞ ነው ለባንክ 1 ሚሊዮን ብር አስይዞ፣ እኔ ደግሞ 2010 ዓመተ ምህረት የምነግድበትን ህንጻ ሸጬ ነው አገሬ ገብርኤልን ልሰራ የገባሁት ማለት ነው። ፈተና ይገጥማል፣ ፈተናዎች አሉ። ያንን እንደጀመርኩትም ከዛ አባረውኛል። እኔ መኖሪያ ቤት የለኝም፣ መኖሪያ ቤት ሰራሁ ያንን ብር ማለት ነው። ከዛ አሁን እንደገና 2012 ዓመተ ምህረት በድጋሜ እግዚኦ ብለው ሰዎቹ አሁን ጣራ አልብሼ መዝጊያና መስኮት ገጥሜ ቁጭ አድርጌዋለሁ። በእጄ ላይም ሳንቲም የለም። ይሄንንም ልጅ ለመርዳት ገንዘብ ያስፈልገዋል። ይሄ 100 ሚሊዮን ብር ያስፈልገዋል ተብሏል። 100 ሚሊዮን ብር እንግዲህ ይሄ እዚህ ያለ ህብረተሰብ አይደለም ለራሱ ኑሮ ትንሽ በጉልበቱ የሚያግዝ ነው እንጂ ለራሱ እንኳን ለመኖር ያቅተዋል። ስለዚህ ይሄ ሚዲያ ያየ ሰው ይሄን በረከት ተሳትፋችሁ፣ ቅድም ወንድሜ ጋዜጠኛው ብለሃል አንተ፣ ይሄ ልጅ ገንዘብ ተበድሮ እየሰራ ነው። ገንዘብ ያላችሁ ምንድን ነው የምታደርጉት? አስራታችሁን አንጡ እያልኩ ነው። አስራታችሁን እንድትሰጡና እንድትረዱን ነው በቅዱስ ዮሐንስ ስም።
ብዙ ገዳም ጉዞ እንሄድ ነበረ። በዚሁ በገዳሙ ጉዞ እንሄድ ነበርና እየሄድን እያለን በጣም ኪንታሮት ያመኝ ነበረ እና እዛ ገዳም ውስጥ እዛ ሁሉም ጋር ሲሄድ ምንም ለውጥ የለውም፣ ደሙ ብቻ ነበር የሚፈሰው። ከዛ አንድ ወንድማችን ኧረ ኪንታሮት ነው ምናምን ሲለኝ ጊዜ ኪንታሮት ከሆነማ የአበሻ መድኃኒት ልጠቀም ብዬ አዲስ አበባ ቃሊቲ ሄድኩኝ። ቃሊቲ ሲሄድ ደግሞ እዛ በጣም ቆሽሽ ያለ እንትን ሌላ ብዙ ነገር ነው የሰራብህና ኪንታሮቱ ወደ ካንሰር ሊቀየርብህ ስትል ነው የመጣኸው አለኝ። ከዛ ሲለኝ አይ እንግዲህ ቅዱስ ዮሐንስ አንተ ታውቃለህ፣ ያ ቅዱስ ዮሐንስ የሚባለውን ታቦት ሄጄ እማጸናለሁ ብዬ መድኃኒቱን ተቀብዬ መጣሁ። የሚጠጣ መድኃኒት ሰጡኝ። የሚጠጣ መድኃኒቱን ምንም አልችላልኩትና እየጠጣሁት እየጠጣሁት አልችላልኩ። ከዛ ታህሳስ 2016 ታህሳስ ሙሉ ማን ነሐሴ ሙሉን በሱባኤ በሚያዝበት እኔ ግን አልጋ ላይ ነበርኩ ተኝቼ። በጣም ይሞታል ሁላ ብለውኝ በጣም ጓደኞቼ ሁላ እያለቀሱ ወንድማችንም ኪዳነ ማርያም አይዞህ ዮሐንስ ያውቃል እያለ እያጽናናኝ ነበርና እግዚአብሔር አምላክ ፈውሶ የቅዱስ ዮሐንስን ጸበል አምጥቶ ሰጡኝ። እሱን ጠጣሁና ተነሳሁ። ከተነሳ በኋላ ደግሞ እንደገና ተመልሼ ና ስላሉኝ ተመልሼ ስሄድ ኧረ ይሄ በጣም ቆይቶብሃል፣ በጣም ወደ ካንሰር ሊዞር ነው ምናምን ሲሉኝ ይህ እንግዲህ ተስፋዬ ዮሐንስ ነው ብዬ አልቅሼ ተመለስኩና እዚህ ዮሐንስ መጣሁ። 3 ቀን ተመላልሰን ነበር፣ በየሳምንቱ እንመላለስ ነበር ከጓደኞች ጋር እየመጣሁ። ከዛ ማሩ አለ፣ የማሩ እምነትን ቅብት አደረኩት። እዚህ ፍንጥጣይ ላይ ነው ቀብቸው። ልክ ያን እለት ሆኖ እንደ ቀባሁት በጣም እያመመኝ እቤቴ ደረስኩ። እቤቴ ደርሼ ትንሽ አረፍ እንዳልኩ በጣም ሲያመኝ ሲያመኝ ሽንት ቤት ሄጄ ስጠቀም ልክ የሆነ ድቡልቡል ነገር የሚሆን ነገር ተድቦልቡሎ ወጣ፣ ውጥት አለልኝ። ከዛ ደሙን በዛው አቆመልኝ። አሁን እግዚአብሔር ይመስገን።
አባታችን እንግዲህ እንደ ወረዳ ቤተ ክህነት ስራ አስኪያጅ መቼም በእናንተ በወረዳ ቤተ ክህነቱ ስር ብዙ አጥቢያ ቤተ ክርስቲያኖች ገዳማትም አድባራትም ይኖራሉና እንደው በዚህ ልክ ይሄ መሰረት ተጥሎ ይሄ የቤተ ክርስቲያኑ ስራ እንዲጀመር የማድረጉ ረገድ ላይ አሁን ያለበት ሁኔታ በዚህ መልክ ብዙ ተስፋ ሰጪ ነገሮችን እያየን ነውና እንዴት ነበር?
እሺ፣ አመሰግናለሁኝ። እውነት ነው። ቦታው ጸበሉ አባቶችን እንደሚሉት ያው ጥንታዊ ጸበል ነው። ታቦተ ሕግ በዚህ ቦታ ላይ ይገባል የሚል ሀሳብ አልነበረም። ፈቃደ እግዚአብሔር ሲሆን በራሱ ጊዜና በራሱ ሰዓት ታቦተ ሕጉ እንዲገባ ሆኗል። ሆኖም ይሄ መቃኞ ቤተክርስቲያን ከገባ በኋላ ስለ ዋናው ቤተክርስቲያንና ስለዚህ አሁን ስለቆምንበት ስንነጋገር ከዚሁ ከልጁ ጋር በምን መልኩ መጀመር እንዳለበት፣ እንዴት መሰራት እንዳለበት ስንነጋገር ያው ኮሚቴ፣ አስተባባሪ ኮሚቴ በተለያየ ስፍራ መቋቋም እንዳለበት ይህንን ተነጋገርን። ኮሚቴ በየቦታው በዚህ በግራር አንበሳ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በዙሪያው ካሉ አባቶች አብይ ኮሚቴ አዋቀርን። በጫጫ ከተማ ላይም እንደዚሁ ሰባት ኮሚቴ፣ በደብረ ብርሃን ከተማ፣ በአዲስ አበባ ከተማ ጭምር ተደርጎ እስከ መንበረ ፓትርያርክ ጠቅላይ ቤተ ክህነት ድረስ እውቅና ተሰጥቶ መጀመሪያ ፈቃዱ እንዲወጣ ሆነ። ፈቃዱ ከወጣ በኋላና ካለቀለት በኋላ ወደ ስራው ከመገባቱ በፊት በጸሎት እግዚአብሔርን በመጠየቅ የመሰረት ድንጋይ እንዲቀመጥ ተደረገ። ብፁዕነታቸውን አነጋገርን አባታችንን። እነሆ ሰኔ 30 2016 ዓመተ ምህረት ብፁዕ አባታችን አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በሳቸው ሙሉ ፈቃድ ክቡር ቆሞስ አባታችን አባ ፈለገ ሰኔ 30 2016 ወደዚህ ተላኩ። የመሰረት ድንጋዩን በዚያ መልኩ አኖሩ። ከዚህ በኋላ በእለቱ ስራውን ለማስጀመር ያው ክረምት ነው ወደዛው የገባው። መንገዱ እንደምናየው ሁሉ የተስተካከለ መንገድ የለውም። እርሻ ነው፣ ሳር ነው፣ የተለያየ እንትን ነው ያለው። በዚህ መልኩ ክረምቱን ወደ ስራ አልተገባም። ሆኖም ክረምቱ ከጠባ በኋላ ይኸው መስራቹ ልጅ እግዚአብሔር ፈቀደለት፣ እግዚአብሔር የጠራው ኪዳነ ማርያም ክረምቱ ካለቀ በኋላ በመስከረም እኛን አነጋገረ። በአሁኑ በቅርቡ ወደ ስራ ለማስጀመር እንቅስቃሴ እያደረኩ ነውና ስራ ላስጀምር ነው አለ። ስራ የሚጀመረው በሀብት ነው። ስራ የሚጀመረው በገንዘብ ነው። አስቀድሞ ገንዘብ መሰብሰብ አለበት። ስራ መጀመር የለበትም። እንዴት ይሆናል በሚል ተነጋገርን። ያስጀመረኝ እግዚአብሔር ያውቃል አለ። ያነሳሳኝ እግዚአብሔር ሰሪውን እሱ ይፈልጋል። እኔ ግን እንደ እርሾ የሚሆን ለመነሻ የሚሆነኝን በጫጫ ክፍለ ከተማ ውስጥ ያለችኝ የግል ቤት ያለችኝ እሷን ለባንክ አስይዤ ከዛ ብር ልበደር ነው። በያች ስራ እሰራለሁኝ። የእግዚአብሔር ቤተሰቦች እግዚአብሔር የፈቀደላቸውና እግዚአብሔር የጠራቸው በያ መልኩ ተከትለውኝ ስራውን ይሰራሉ። ላስጀምር ነው አለ። በእንዲህ መልኩ ስራው እንዲጀመር ሆነ። 1 ሚሊዮን ብር ከባንክ ካወጣ በኋላ ያው እስካቫተር ማጠያየቅና ማነጋገር ተከናወነ። ይህንን ከጨረሰ በኋላና ካዘጋጀ በኋላ ታህሳስ 7 ቀን 2017 ዓመተ ምህረት እስካቫተሩ በዚህ ቦታ ላይ እንዲገባ ተደረገ። እኔም ተገኘሁኝ። ብዙ ክቡር አባታችንም እዚሁ ተገኙ። ያንን ስራ ለማስጀመር ፈቃድ እግዚአብሔር ነው፣ አነሳሹ እግዚአብሔር ነው። ስራው ደግሞ የተከናወነ ይሆን ዘንድ በጸሎት ስራውን አስጀመርን።
እንግዲህ ዛሬ ሳምንቱ ነው። ዛሬ ተመልሰን እዚህ ስንገናኝ ከጠበቅነው በላይ ስራው በዚህ ሳምንት ተከናውኖ ያገኘነው። አሁን የቆምንበት 8 ሜትር ነው የወረድነው። አሁን 8 ሜትር ተቆፍሮ ነው ያለነው። ገና ወደፊት ወደታች 7 ሜትር ገና ይቀራል እና በእንዲህ መልኩ ስራው ተከናውኖ አግኝተነዋል ማለት ነው። እንግዲህ ይህ ስራ የሚከናወነው በእግዚአብሔር ፈቃድና እግዚአብሔር የፈቀደለት ነው። ብዙ ጊዜ ቤተ ክርስቲያን ስንሰራ የምንጠቅሰው ጥቅስ አለ፣ የምናነሳው ታሪክ አለ። የቅዱስ ዳዊትን ታሪክና የቅዱስ ሰሎሞንን ታሪክ እናነሳለን። ሰው ስላሰበ ብቻ ቤተክርስቲያንን አይሰራም። ስለፈቀደ ብቻ፣ ገንዘብ ስላለው ብቻ የእግዚአብሔርን ቤት ሊሰራ አይችልም። ይመኛል፣ ግን ካልተፈቀደ ሊሆን አይችልምና በቀዳማዊ ዜና መዋዕል ምዕራፍ 28 ከቁጥር 1 ጀምረን ስንመለከት የእግዚአብሔርን ቤት ለመስራት አስቀድሞ የተነሳሳ፣ ያሰበና ያለመ፣ ሀብቱን ንብረቱን አሰባስቦ ወደ ስራ ለመግባት የተዘጋጀ ቅዱስ ዳዊት ነበረ፣ ንጉሥ ዳዊት ነበረ። ነገር ግን እግዚአብሔርን በጸሎት እንዲጠየቅለት ነቢዩ ናታንን አነጋገረ። አብረው ሱባኤ ገቡ ማለት ነው፣ የእግዚአብሔርን ቤት ለመስራት። እግዚአብሔር ደግሞ ስራው የሚሰራው የእግዚአብሔር የሚሰራው በዳዊት በኩል ሳይሆን በልጁ በሰሎሞን በኩል መሆኑን ገለጸለት ማለት ነው። ሀብቱን ንብረቱን ያው ለልጁ እንዲተላለፍ አደረገ። በሰሎሞን በኩል ቤተክርስቲያኑ ታነጸ ማለት ነው። አሁንም ይሄ እግዚአብሔር በፈቀደልንና እግዚአብሔር ባዘጋጀልን ቦታ ላይ ይህንን ቤት እንዲሰራ፣ ይህ ቤተክርስቲያን ታላቅ ካቴድራል የሆነ ቤተክርስቲያን እንዲሰራ ስንነሳሳ ሰሪው እግዚአብሔር መሆኑን አምነን ነው። የሚሰራው እግዚአብሔር ፈቀደለትና እግዚአብሔር የጠራው መሆኑን አምነን ስለሆነ እግዚአብሔር ፈቀደላችሁ፣ እግዚአብሔር የጠራችሁ፣ ለዚህ ስራ ተሳታፊ ያደረጋችሁ ሁላችሁ፣ ይህንን የምትከታተሉና የምትሰሙ ሁላችሁ የእግዚአብሔር የእጁ ስራ መሆኑን ተገንዝባችሁ ሁላችሁም ተረባርባችሁ በዚህ በኩል ላይ አስተዋጽኦአችሁ እንድታበረከቱ በማለት በእግዚአብሔር ስም ጥሪያችንን እናስተላልፋለን።
አድማጭ ተመልካቾቻችን፣ እንግዲህ ቆመን የምንነጋገርበት አዲስ የሚሰራው የግራር አንበሳ ቀበሌ የመጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን ህንፃ የሚያርፍበት እየተቆፈረ እየተደለደለ ያለበት ቦታ ላይ ሆነን ነው። ከአባቶች ጋር ደግሞ በቤተክርስቲያኑ አገልግሎት እየተሰጠ ባለበት ቤተክርስቲያን ጋር ቁጭ ብለን የቦታውን ታሪክ፣ የቦታውን አመሰራረት፣ ቦታው ላይ የሚከናወኑትን ገቢረ ተአምራቶች እስከ መጨረሻው ድረስ አብረን የምንሰማ ይሆናል። መልካም ቆይታ፣ ተከታተሉ። እንግዲህ እግዚአብሔር ፈቅዶ በዚህ ጠዋት እኛም ከአዲስ አበባ ተነስተን እናንተም ከያላችሁበት ከወረዳ ቤተ ክህነትም ከሀገረ ስብከትም ከዚሁ ከአጥቢያ ቤተ ክርስቲያኑም ተነስታችሁ የቤተ ክርስቲያኒቷን ድምፅ ለዓለም፣ ለኦርቶዶክሳውያን፣ ለቤተ ክርስቲያኒቷ፣ ለእምነቱ ተከታይና ለልጆቿ ለማድረስ ስለተገኛችሁ እጅግ አድርጌ አመሰግናለሁ። በዚህ ቦታ ላይ እንግዲህ ይቺ ቤተ ክርስቲያን መቼ ተተከለች? መቼ ተመሰረተች? አካባቢው ላይ ያለውስ የምእመናን ቁጥር ምን ያክል ይሆናል? እስቲ ከተመሰረተችበት ጊዜ እንጀምር እስቲ።
እንግዲህ የተመሰረተበት በ2013 ነው የተመሰረተው። ጸበሉ የነበረው ግን ቅድሚያ በኃይለ ሥላሴ ጀምሮ ነው። እዚህ ቦታ ላይ ጸበሉ ያለው የዮሐንስ ጸበልና የኢየሱስ ጸበል አለ። ከድንጋይ ስር ከገደል ስር ነው የሚፈልቀው። ፈዋሽ ነው፣ መድኃኒት ነው። ግን መሰረት ይህ ነገር እግዚአብሔር በፈቀደው ጊዜ ጊዜው ሲደርስ ቀኑ ሲደርስ በወንድማችን በገብረ ኪዳን አማካኝነት፣ ያው መንፈሳዊ ልጅ ነው። ከበፊትም ጀምሮ መልካም ስራ ይሰራል። በራእይ እግዚአብሔር አምላክ አሳይቶት አነጋግሮት በ2013 የቤተክርስቲያን ቦታ እንዲመሰረት ተደርጓል። እና ጸበሉ ድሮ አባቶቻችን ሲሉን የጡት ካንሰር ተይዛ የ4 ሰዓት መንገድ መጥታ ሴትዮዋ ድናለች ይላሉ ጸበሉ። እኛም በዚህ ያለው አካባቢ ማንኛውም ህብረተሰቡ እየወሰደ ጸበሉ እንደዚህ ከብቶች ሲታመሙበት፣ በጎች ቤት በሽታ ሲገባ፣ በከብት በሰው ሲገባ በሽታ ይጠቀሙታል። እኛም እየወሰድን ልጆች ሆነን ከዚህ ጸበሉን እየቀዳን የዮሐንስን ጸበል ለሚያስፈልገን አዝሪትም ሆነ ለከብትም ለሰውም እየወሰድን ጸበሉን እንትን እያልን እየፈወሰልን እዚህ እየመጣን ዝክሩን እናዘክራለን። በፊት ቀደም ሲል ማለት ነው፣ ቤተክርስቲያኑ ከመመሰረቱ በፊት።
ምንም ቤተክርስቲያን ሳይኖር።
ምንም ቤተክርስቲያን ሳይኖር ጫካ ነው እንደምታየው፣ ከዚህ ጫካና ነው። ግን ጫካ የማይፈለጉን ሰዎች አያስገባም፣ ነብርና አንበሳ አለበት ይላሉ እና ከብቶች ምናምን ያልሆነ ነገር ሲመጣ ያባርራቸዋል። ሌሎች ሰዎች ሲመጡ ጸበል ቦታ ሲመጡም እንደዚህ ያስፈራራና ብቅ ሲልባቸው ትተው ይሄዳሉ። ለመጠቀም ሲመጡ እንግዲህ በሌላ ነገርም ሊሆን ንጹሐን ሳይሆኑም ሊሆን ይችላል። በዛ ነገር እንትን ይላሉ እና ጸበሉ በጣም በብዙ ቦታዎች ከታች ከርቀት እየመጡ ይጠቀሙታል።
ጸበሉ ፈዋሽ ነው፣ አዳኝ ነው፣ የሚገርም ነው። ግን ክርስቶስ ሲፈቅድ ጊዜው ሲደርስ ያው ሁሉም አለ ጊዜው አይሆንም። ቤተክርስቲያን እንዲመሰረት በወንድማችን አማካኝነት ተጀመረ 2013። ከዚህም በፊትም ያው ከዚህ በላይ ያለው በቅዱስ ገብርኤል ቤተክርስቲያን ነው። በዛም መንፈሳዊ ስራ ይሰራ ነበር ልጁ። ከዛም በኋላ እግዚአብሔር በፈቀደው በሱባኤ አይቶ የቤተክርስቲያን እንዲጀመር ተደረገ። ጀመርም። እዚህ ጋር የምታየው ዛፍ ግለሰብ ነው። እዚህ ጋር እዛ ጸበሉ ቦታ ሲቆፍር ብዙ ታሪክ አይቶ ሰውየው እንደገና ብዙ እንደ ስዕል መስሎኛል፣ መጽሐፍ ይመስለኛል፣ ያበራብኛል ብሎ ወድቆ ሁሉ ታሞ ያለውን ንብረቱን እዚህ ዶማው የሚቆፍርበትን ትቶ ሄዶ በራእይ ሁሉ እንደታየው ያው ባለፈው እንትን ብሏል። አሁንም መግለጽ ይችላል ሰውየው ማለት ነው። እዚህ ያለው የመሬቱ ባለ ንብረቱ እና የቤተ ክርስቲያን እንግዲህ እንደምታየው በዚህ ያለችው በጭቃ ነው ዙሪያውን ያለው ቤተክርስቲያኑ ይታያል። የህዝቡም ቁጥር የተወሰነ ነው። አንደኛ ኢኮኖሚውም ዝቅተኛ ነው፣ መስራት አይችልም። ቤተክርስቲያን ምንም አይነት መንገድም እንደዚህ አይነት ነገር የለም። ይህ ቦታ ድብቅ ነው፣ ግን ስራው ምህረቱ የሚገርም ነው፣ ታሪክ ነው፣ ፈዋሽ ነው። ከዚያን በኋላ ከተመሰረተ በኋላ በወንድማችን አማካኝነት ተመሰረተ። ከዛም ከዚህ እያስተባበረ ልጆች አንዳንድ በጎ አድራጊዎች ይቺ ቤተክርስቲያን እንድትሰራ ተደረገች። ከተሰራም በኋላ ያው እስካሁን ድረስ እየተገለገለ ነው። እንግዲህ ብዙ ችግር አለው። ንዋያተ ቅድሳት የለውም። የሚያገለግል ማህበረ ካህናት አንደኛ ያው ደሞዝ ያስፈልጋል። ያ ሁሉ ጥረት አለ። ለዛ ለዛ ሁሉ ብዙ ነገር ስለሚያስፈልግ እስካሁን ያለው ሁኔታ እንደምታዩት በዚህ ላይ ሁኔታ ነው ያለው።
መልካም እሺ፣ እንግዲህ ይሄ ቦታ ቤተክርስቲያን ከመመስረቱ በፊት የእግዚአብሔር ድንቅ ስራ በተለያየ ነገር ላይ ስለሚገለጽ የአካባቢው ማህበረሰብ እንደ ውሃ ለከብትም ለሰውም የሚጠቀሙበት የነበረ ጠበል ታምር ይሰራ እንደነበረ ገልጸውልኛል። ቤተክርስቲያን ከመኖሩ በፊት እና ቤተክርስቲያኑ ከተሰራ በኋላ ደግሞ በዚህ ቦታ ላይ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ ስብሐተ እግዚአብሔር አገልግሎት መሰጠት ከጀመረ ወዲህ ደግሞ ስጋ ወደሙ በዚህ ቦታ ላይ ህዝበ ክርስቲያኖች አስቀድሰው መቁረብ እንዲችሉ ሲደረግ፣ እንደዚሁም ደግሞ የአካባቢው ምእመናን እዚሁ ላይ የወለዷቸውን ልጆች ክርስትና ማስነሳት ሲችሉ፣ እንደ አጠቃላይ አገልግሎቱ መከናወን ሲጀምር ደግሞ በቦታው ላይ ምን አይነት ገቢረ ተአምራት መደረግ ተጀመረ?
አዎ እንዳልከው እነዚህ አይነት ሲደረግ እንግዲህ ኪዳኑ ሲደረስ፣ ቅዳሴው ሲቀደስ፣ አገልግሎቱ እዚህ ጋር ሲደረስ በጣም የሚገርም ነገር እዚህ ጋር በራሱ ፍቃድ መጥምቀ መለኮት ቅዱስ ዮሐንስ ፈቅዶ ንቡ መጥቶ ራሱ ገብቷል። በራሱ ጊዜ መጥቶ በጣም ያመኛል ሆዴን ጸበልም እንደዚህም ስሞክር ነው ቆይቻለሁ። ግን መጥምቀ መለኮት ቅዱስ ዮሐንስ እንግዲህ አንተ ፈውሰኝ አድነኝ ብዬ ማሩን ከበላ በኋላ ይኸው ዛሬ ተፈውሼ ደህና ሆኛለሁ። ይሄ አንድ ምስክርነት ነው። ሌሎች ሰዎች ከርቀት ብዙ ከ6 ሰዓት ከ5 ሰዓት የሚያስኬድ መንገድ እየመጡ እዚህ ጋር ጸበል ታመው ብዙ ህሙማን ድነውበታል፣ ተፈውሰውበታል። ታሪኩን እንደው አሁን መናገር ርቀት ስላሉ ነው እንጂ መጥተው መናገር የሚችሉ ናቸው። ወደፊት እግዚአብሔር አምላክ ይህን ቤተክርስቲያን ቢጠነክር፣ ረጅ ቢኖረው፣ በጎ አድራጊ ቢኖረው፣ ክርስቲያኑ ቢረዳ ትልቅ ታሪክ ገቢረ ተአምር የሚሰራ መጥምቀ መለኮት ቅዱስ ዮሐንስ በጣም የሚደንቅ ነው። እውነት እንደምታዩት ነው። ምንም ያመቸ ነገር የለም። ውስጡም አፈር ነው። እንደገና ምንጣፍ የለው ምን የለው፣ ቅድሳት አልተሟሉበት ባዶ ነው። ያው እንግዲህ በእግዚአብሔር ፈቃድና ቸርነት ሁሉ ብርዱ ተችሎ ከስር ያለው ቅዝቃዜ አፈር ነው። መቅደሱ ውስጡ ቤቱ እንዳለ ብታይ በጣም በእውነት ክርስቲያኖች ይህንን ቢያዩት የእኛን ቤት ብናየው ጭራሽ የማይገናኝ ነገር ነው። ስለዚህ ውስጡም አፈር ነው። ለአገልግሎትም ለመስጠት ህዝቡ ምእመናንም ለመገልገል በጣም አስቸጋሪ ነው። ስለዚህ ይህ ነገር በጣም ችግር አለ። የንዋየ ቅድሳቶችም ያልተሟሉ ብዙ ነገሮች አሉ። በጣም አስቸጋሪ ነው። እንግዲህ እግዚአብሔር ከፈቀደ ወደፊት ጥሩ ነገር ይመጣል፣ ህዝበ ክርስቲያኑ ጥሩ ነገር ያደርግልናል ብለን ተስፋ አድርገን ነው አገልግሎት እየሰጠን ያለን።
ቃለ እግዚአብሔር በዚህ ቦታ ላይ እንዲነገር ወንጌል እንዲስፋፋ የማድረጉን ሂደት የጀመረው ወንድማችን በምን አይነት መንገድ እንደሆነ ራእይ መልእክቱም ከማን እንደመጣለት ወንድማችን የሚያስረዳን ይሆናል። ወንድማችን ሲሳይ እንግዲህ አባቶቻችንም እንደነገሩኝ ቦታው ላይ የሚያገለግሉ ማህበረ ካህናቱም እንደነገሩኝ እንግዲህ በመጀመሪያ የቅዱስ ዮሐንስ ፈቃድ ባንተ መንገድ መልእክቱ እንዲመጣ ተደርጎ ወደዚህ ቦታ እንደመጣህ ቤተ ክርስቲያኑንም በአንተ አማካኝነት ሊመሰረት እንደቻለ ነው የነገሩንና እስቲ የሆነው ነገር ምንድን ነው?
እሺ፣ እናመሰግናለን። ያው እዚሁ አካባቢ ሀገራችን ላይ እዚሁ ተወልጄ ነው ያደግኩኝ። ከልጅነቴም ጀምሮ ቤተ ክርስቲያን በገዳም ሕይወት መኖር ፍቃድ ልቤ ወደዛ ነበር፣ ወደ ገዳም ሕይወት ማለት ነው። አሁን ግን ያው ፍቃዱም ሆኖ እግዚአብሔርም ፈቅዶ ካደግኩኝ በኋላ፣ ከማደጌ በፊት ግን ከልጅነቴ ዲያቆን ሆኜ ካህን መሆን እፈልግ ነበር። ግን ያው የቤተሰብ ፍቃድ ካልሆነ መማርም አንችልም። ሀገራችን በጠንቋይ ቤት ቤተ ክርስቲያን ከምንሄድ ይልቅ ጠንቋይ ቤት ብንሄድ ነው ቤተሰባችን የሚፈቅድልን። ቤተ ክርስቲያን ከሄድን ለብልግና ወይ ደግሞ ለጥፋት የምንሄድ ነው የሚመስላቸው ቤተሰቦቻችን። እናቴ በጣም ትቆጣኝ ነበረ። ግን አሁን እግዚአብሔርም ፈቀደ፣ እኔ ወደዚህ ልመጣ ቻልኩኝ። በቃ አገልግሎቴ በቃ ጠንቋይ ቤት እንሄዳለን ከእናቴ ጋር ከቤተሰብ፣ በጣም እታመምባት ነበር፣ እቸገርባት ነበር ከእናቴ። ያው የሚያድንላት ያ ጠንቋው መፍትሄ ይሄን ስታደርጊ ያው ይድንልሻል፣ ይሄንን አድርጊ፣ ይሄንን አድርጊ ብሎ በሚያዛት ሰዓት እሷም ያው ይዛኝ ተከትላ አዝላኝም እዛም እዛም ትሄድ ነበር።
ወደ ጠንቋይ ቤት።
ወደ ጠንቋይ ቤት።
እሺ።
ግን እኔ ካደግኩ በትምህርት ቤት ዓለማዊ ትምህርት በምማር ሰዓት የቤተ ክርስቲያን ስራ በውጪም በውጪም በቃ በምሰማ ሰዓት ያው ትምህርቱን እንድማር አይፈቀድልኝም፣ ቤተሰቤም አይፈቅድልኝም። በቃ ይሄንን እንዴትስ እኔ የገዳምን ሕይወት እንዴትስ ልማር፣ እንዴትስ ራሴን በቻልኩና ወደ ገዳም በስልጣኔ ብሄድኩኝ ስል ብዬ በራሴ ጓጓ ነበር። እግዚአብሔርን ፈቅዶ ለዚህ ማበቃኝ። ይሄንን ከመጀመሬ በፊት መጀመሪያ ገዳማትን ጉዞን በመሄድ ቤተ ክርስቲያናትን የተለያዩ ገዳማትን እሄድ ነበር ጉዞ። ከዛን አሁን ሌላ ቦታም እንዲህ የበረከት ስራ በመስራት እዚሁ ገብርኤልንም በቃ ገብርኤል ቤተ ክርስቲያን አለ እዚህ የ20 ደቂቃ የእግር መንገድ። እሱን በቃ እንደው ፍቀድልኝና አንድ ገዳም ቤተ ክርስቲያን መስርቼ በዛው በገዳም እንድሞት፣ በዛው ህይወቴ በዛው እንዲጠፋ፣ አንድ መስርቼ እንድጠፋ በዛው እንድሞት ፍቀድልኝና ይሄንን ስራ እንድሰራ እባክህ አነሳሳኝና ልጀምር ብዬ ይሄንን ቃል ገባ ለሱም። ከዛም በኋላ ይሄንን ከመጀመሬ በፊት ከተማ ላይ አንድ ቦታ ልደራጅና ያንን ቤት ሰርቼ ቤቱን ሸጬ ቤተ ክርስቲያን ልስራ ብዬ ለመንኩት ገብርኤልን። ስለምነው ያም ቦታ ተደራጀው፣ ያንን ቦታ ማገኘው። አሁንም ይኸው ያንን ቤት ተያዥ በማድረግ ይህንን እስካቫተር እንዲገባ 1 ሚሊዮን ብር ተበድሬበታል። ግን ከመጀመሩ በፊት ይሄን ቤተ ክርስቲያን ከመጀመሩ በፊት መጀመሪያ ሱባኤ የገባው የደብረ ሊባኖስ ሄጄ ሱባኤ ገባው። ሱባኤ ገብቼ የተሰጠኝን መልስ ይዤ ሌላ ሀገር ነበር መስራት የፈለግኩ፣ እዚህ መስራት አልፈለግኩም። አንድ አባት ነበሩ፣ እነሱ እሳቸው መስራትም የምትችለው ሀገርህ ላይ ነው እንጂ ሌላ ቦታ እንደማልችል ነገሩ። የምትችለው ሀገርህ ላይ እና ሀገርህን እንሂድና ሀገርህን አሳየኝ፣ እዛ ቦታው ላይ ቦታውን ልባርክልህ ብሎ ቦታውን መጥተው ባረኩ። ከባረኩ በኋላ አንተም በከንቱ እግዚአብሔር ፈቅዶልሃል፣ በከንቱም እንዳታስቀረኝ ሂድና ሱባኤ ድጋሚ አሁንም ግባና ከዛ ከሱባኤ ስትመለስ እኔ ጋር ተመልሰና አሉኝ። ተመልሼ ሱባኤ ተመልሼ ሲሄድ ተፈቅዶልሃል፣ ስራ መጀመር ትችላለህ አሉኝ። ያቺን ጸበል ቦታ ነበረች። ያቺን ጸበል ቦታ ቁፋሮ ጀመርኩ። እንደ አሸንዳ ለመስራት ነበር የፈለግኩ። አሸንዳንም ለማድረግ ያችን ጸበል አሸንዳ ለመስራት በጣም ከባድ ነው። እስቲ እመቤታችን አንድ ቀይ ሴት አለች፣ እስቲ ና ጸበሉ ጋር እንሂድ አለችኝና ጸበሉ ጋር ስንሄድ እዚሁ ጸበል ጋር ስንመጣ ከከተማ መመጣ ነው የሚመስለኝ በራእይ በህልም ስመጣ ንቦቹ ጸበሉን ከበውታል። ጸበሉን ከበውት እስቲ ይሄንን ባሸንዳ አድርግ አለችኝ ያቺ ሴት። በዚህ ስሰበስብ በዚህ ይፈሳል፣ በዚህ ስሰበስብ በዚህ ይፈሳል። እንዴት አድርጌ አሸንዳ ላድርግ? እስቲ ወንድ አድርግና እያለች ትስቅብኛለች። ይሄን ነገር ምንድን ታዲያ ምን ትስቅብኛለች? በውስጤ ነው አልተናገርኳትም። ለምን ይሄ በዚህ አድርግ ብላ ለምን አታስረዳኝም ከምስቅብኝ አልኩኝና ከዛን በዛው ነጋ።
ድጋሜ በሶስተኛው ቀን ይሄ እንደማይሆን ዋሻ እንደሚቆፈር ነገረችኝ ድጋሜ። ከዛን ቁፋሮውን ስንሰራ ያችን ዋሻውንም ጀመርኩ። ያን ዋሻ ከሰራው በኋላ ባዶ ጫካ ነበረ፣ ሜዳ ላይ አዳራሽም ቤትም ያቺ የንቧ ቤትም የለችም ነበረ። በሜዳ ላይ ነው ዝም ብዬ የምተኛው እዚሁ፣ ሌሊትም ቀንም እዚሁ ተኛ ነበረ። ከዛን ክረምት ሲመጣ ያቺን ቆርቆሮዋን ከጫጫ ሰው ገዛልኝና 30 ቆርቆሮ ሰርቼ እንትን እንዳልኩ ነሐሴ ላይ ጥቅምት ወደ ዝቋላ ሲሄድ ንቦቹ ገብተውበት አየሁ። ከዝቋላ ስመለስ አምስት ማር እንጀራ ጋግሮ ጠበቁኝ ንቦቹ የእመቤታችን ስዕል ላይ አርፎ።
እቤት ውስጥ?
እቤት ውስጥ ንቦቹ። እንግዲህ ገና ተሰርቶ ገና እኔም አንድ ወር እንኳን ሳልተኛበት ያችን ቤት ከዛ የንቦች ቤት ሆነ። እኔም አልተኛውበትም፣ ንቦቹም ብዙ እኔም ቀፎ ገዝቼ እነዛ በቃ ለንቦች ለቀኩኝ። እኔ ውጪ ተኛለሁ። ከዛ እያደር እያደር ከ2 አመት እዚሁ በሜዳ ዝም ብለን በመተኛት ያው እዚህ ደረስን። ከጫጫ ደግሞ በራእይ ከጫጫ ስመለስ በህልሜ ነው ይሄ ቤተ ክርስቲያን 12 ሆነው ሲሰሩ አየሁ። ጉድጓድ ቆፍረው ስሩ ይሄ ባህሩ ላይ አሳ ብቻ ነው፣ አሳ እርባታ ነው። ቤተ ክርስቲያን በውሃ ላይ ተሰርቶ አየሁ። የኔን እኔ የጀመርኩትን ገዳም ማን ነው የጀመረው? ማን ሰራ? ማን ነው የሰራው? ማን ነው ወንዱ? እኔ በጀመርኩት እንዴት በእኔ ላይ ይገባሉ ብዬ ተቆጣኋቸው። ተናዱ፣ ሳቁብኝ። ሲስቁብኝ እንዴት ይስቅብኛል? እኔ ተናድጄ አልኩኝ። ከዛ ና ተመልከት፣ ምን ጠፋ? ይሄ ጎደለ? ምንድን ነው የጎደለው? ተመልከት፣ ይሄን ዲዛይኑን በደንብ አድርገህ እየው። ይሄን ዲዛይን ይሄ ላንተ ነው። ይሄን የሚሰራው ቤተክርስቲያን ይሄ ነው። ይሄንን ያንተው ነው፣ አንተው ራስህ ትሰራለህ አለ። ያንን ዲዛይን ይሄው አሁንም ለመጀመር እቅድ ላይ ነኝ፣ ጀምሬያለሁ። ይሄንንም ከመጀመሬ በፊትም ያው እችን መቃኞ ስጀምር ሀገሩም አለ እንዴት ይሄ ልጅ አሁን እንዴት አድርጎ ይችን ቤተክርስቲያን ሲለፋ ነው እንጂ ሲደክም ነው እንጂ ቦታውስ በማ መሬት ላይ ይተክላል ቤተክርስቲያን ሲባል ብዙ ነገር ቢወራም ያው እግዚአብሔር ፈቅዶም በህልህም በመሀል ህልክም ገባው፣ በዱቤም በምንም በምንም ይሄን ቤተክርስቲያን ሰርቼ ጨረስኩኝ። ስጨርስም በምከፍል ሰዓት እዳ 500,000 ብር መክፈያ ባጣ ያው እናንተው ጋር መጣው። ያ እዳም ተከፈለልኝ። ከእዳ ነፃ ወጥቼ በነፃነት ትልቁንም ቤተክርስቲያን ለመጀመር ምን ላድርግ አልኩኝ። ሌላ ምርጫም ስለሌለኝ ብርም ስለሌለኝ ምንም ነገር የለኝም። ያንን በቃ ያችን እግዚአብሔር የሰጠኝ ያችን የመኖሪያ ቤቴን ያችን ተያዥ ከከፈልኩም ከፈልኩ፣ ካልተከፈለም በዛው አቁፋዳ ባንክ ሰጥቶኝ ያችን በቃ ቢፈልጉ ይሽጡ መጀመሪያ ትሆነኝ አልኩና 1 ሚሊዮን ብር ተበደርኩኝ። ይህን ቤተክርስቲያን ጀመርኩ።
አሁን ይሄ አዲሱ ቤተክርስቲያን የሚሰራው በራእይ ያየኸው ዲዛይን ላይ ወደ ወረቀት ወርዶ ዲዛይን ተደርጎ
ወደ ወረቀት አዎ ፕላኑ ወጥቶበታል። እንደውም ሀገረ ስብከቱም ይሄንን አንፈቅድም ብለው ነበረ። እግዚአብሔር ያው እነሱም እገዛም በማድረግ ለምን ውሃው መሬቱ ተጠንቶ ውሃው እንዴት እንደሚወጣ ይሄ ጥናት የአፈር ምርምር መደረግ አለበት ተባለ። የብሩ እንትን እሱ ተጠንቶ ሁሉም አልቋል። እንትኑ ግን ይሄ ፕላኑ ስንት ብር ይፈጃል የሚል እንትን አልተሰራለትም። 6 ወር ይፈጅብኛል አለ ባለሙያው። እሱን ቀስ ብዬ ዋጋው ቢያንስ በግምት እንዲህ ወደ 100 ሚሊዮን ይፈጃል ነው ያለው። ይሄ ቤተክርስቲያን ለመሰራት
ቤተክርስቲያኑ ተጠናቆ
እስኪያልቅ ድረስ 100 ሚሊዮን ይፈጃል። ግን እሱን እስክሰራ 6 ወር ይፈጅብኛል፣ ጊዜው እንዳይሄድብህ አሉኝ። ስለዚህ እንደዛ ስላሉኝ ከዛም በኋላ አመጣለሁ ፍቃዱን ግን ፍቀዱልኝ ብዬ እነሱም ተባብረውኝ ያንን ፍቃድ ያው በዛ በፕላኑ ፈቀዱልኝ። ይሄ እንዲሰራ እንዲጀመር ፍቃድ ሰጥተውኝ ያው ጀምሬያለሁ።
ለምሳሌ አሁን እንደው አንተ ባየኸው ራእይ መሰረት ከታች basement ውስጥ የቤተ ክርስቲያኑ basement ground ውስጥ ground ውስጥ ውሃ ሆኖ መሰራቱና በውሃ ውስጥ አሳዎች መኖራቸው ይሄንን ለአባቶች አማክረሃል?
ውሃ ነው፣ ባህር
ራእዩንስ አስፈትተዋል? እንዴት ነው አሁን ከታች በ ground ውስጥ ውሃ ሆኖ ከውሃው ላይ ደግሞ አሳ መኖራቸው ምንድን ነው የሚሰጠው ትርጉም?
ገዳሙ አሁን አሳውን ገዳሙም እንዲተዳደርበት እዚህ ገዳሙ በሚመጡ ሰዓት በዛም ገዳሙም እንዲተዳደርበት በአሳ እርባታ ማለት ነው።
ውሃ ውስጥ አሁን ውሃው አሳ እንግዲህ
ውሃው ራሱ ጸበል ነው። ራሱ ጸበል ነው። ያው ሲሞላ ይፈሳል፣ መፍሰሻ አለው የራሱ በፕላን ማለት ነው። የሚቀያየርበት መንገድ አለው። ከከርሰ ምድርም የሚወጣ አለ ውሃው አዎ፣ ከከርሰ ምድር የሚወጣም የራሱ ከዋሻው የሚወጣ ጸበል አለ።
ከዛው ከ basement ውስጥ።
የራሱ የአርሴማም የኢየሱስም ጸበል እና የዮሐንስም ራሱ ከዛው ስላለ ስለሚፈስ እሱ ራሱ ስለሚሞላው ማለት ነው።
መልካም። አሁን በዚህ ቦታ ላይ እየተሰጠ ባለው መንፈሳዊ አገልግሎት ይሄ አካባቢው እንግዲህ አንተ ካደግክበት ቤተሰብ ጀምሮ በቃ ከእግዚአብሔር ወይም ከቤተ ክርስቲያን ከእግዚአብሔር አምላክ የበለጠ ሌላ ባዕድ አምልኮ በሚከተሉ ቤተሰብ ውስጥ እንዳደግክ ነው የነገርከንና አሁን ከዛ ወዲህስ አንተ እዚህ ቦታ መጥተህ ቤተ ክርስቲያን በመስራትህ ሰዎች ወደ እግዚአብሔር እንዲመለሱ ማድረግ ችለሃል ወይ? የአገልግሎት ትርፍ ብለህ የምታምንበት ድካም ምንድን ነው?
አዎ፣ በፊት ይሄ የባዕድ አምልኮ እንዲጠፋ ፍላጎቴም ነው ራዕዬም ነው። ቆርጬም የተነሳሁበትም አንዱ እቅድ ይሄ ነው። ዮሐንስ ከመሰራቱ በፊት የበዓል ባዕድ አምልኮ በመስቀል በዓል መስከረም 17 በወንዝ ላይ ነው የምናከብረው። ማንም የአካባቢው ከ400 500 ሕዝብ ያላነሰ ወንዝ ላይ እሬቻ በመባል ወንዝ ላይ ነበር የሚከበር። እሱም ለማስቀረት ገብርኤል ቤተክርስቲያን ቁመቱ 4 ሜትር ነው። መስቀለ ክርስቶስ ከባህር ዳር አመጣው በእጅ የተቀረጸ መስቀለ ክርስቶስ ጽላትም እዛ እንዲገባ መስከረም 17 ድግስ በመደገስ በሬ ከብት በማረድ ህዝቡ ያ ወንዝ የሚወርደውን እዛ ቦታ ላይ እንዲመጡልኝ
ወደ ቤተ ክርስቲያን
እንዲመጡልኝ ይሄንን የራሴ እንትን በራሴ የምችለው አቅም ድግስ ደግሼ አዘጋጅቻለሁ። ግን ባዘጋጀው ሰዓት እንዴትስ ይሄን እንዴት አድርጌ ህዝቡን መጥራት እችላለሁ? ለምን ጠንቋው አለ፣ ወንዝ ይወርዳል፣ ህዝቡም ተከትሎ ስለሚሄድ እንዴት አድርጌ ይዤ እወርዳለሁ ብዬ በጣም ተጨነቅኩኝ። ወደ ቤተ ክርስቲያን እንዴት እጠራቸዋለሁ? እነሱን ህዝቡን ወደ ወንዝ ይዞ ስለሚሄድ እኔ በምን ምክንያት ነው ወደ ቤተ ክርስቲያን መጥራት የምችለው ብዬ በጣም ተጨንቄያለሁ። እንደው ቅዱስ ገብርኤል አንተ ፍታልኝ፣ አንተ ይሄንን ነገር መፍትሄ ፈልግልኝ አልኩኝ። ከዛም በኋላ ያ ጠንቋዩ ያን ቀን የመስቀል ዕለት ታሞ አልጋ ላይ ነው ያለው። ከዛም በኋላ ህዝቡም ደመራ መጡ። ከዋዜማም ጀምሮ ማክበር ጀመሩ። ህዝቡም ተደሰተ። በአመት በአመቱም በቃ እኔም ድግስ መደገስ ጀመርኩኝ። ዮሐንስን ቤተ ክርስቲያን ስጀምር ነው ድግሱን የተውኩ። ህዝቡ ራሱ መደገስ ጀመረ። ወደ ቤተ ክርስቲያን ተመለስ፣ ወደ ገብርኤል። ያ ይሄ የኔ ያርካኛል፣ ደስተኛ ነው፣ ደስተኛም ነኝ። ከኔ የበለጠ ደግሞ ለማስረዳት እሳቸው ቀሲስ ደጀኔ ደግሞ በጣም ማስረዳት ይችላሉ ስለዚህ ነገር ማለት ነው።
አሁን ቦታው ላይ ቤተ ክርስቲያን በመሰራቱ የአካባቢው ህብረተሰብ መጥቶ ቅዳሴ ያስቀድሳል፣ ስጋ ወደሙ ይቀበላል። እንዴት ነው? ደስተኞች ናቸው?
ያው ሰው ላይ አጋንንት አድሮ ብዙ ነገርም ፈተና ሊኖር ይችላል። ለምን ገና ህልም እየመሰላቸው ነው፣ ቅዠት እየመሰላቸው ነው። በቃ አላመኑትም፣ አልተቀበሉትም በደንብ። ግማሽ የተወሰኑ ውስን ውስኖቹ ብቻ ይሄን ቤተ ክርስቲያን የተወሰኑ የገባቸው በጸበሉ የተፈወሱ ብዙ ለውጥን ያዩበት ብዙ ነገር ያዩበት አምነው ተቀብሏል። ግማሾቹ ግን ብዙ ቅሬታም ብዙ ነገርም አለ። ያም ደግሞ በትምህርትም በወንጌልም በማስረዳትም ካህናቶችም መምህራኖችም ቢያስረዱልን ይሄንም በደንብ ጠለቅ አድርጎ እንትን ቢሉ ይመለሳሉ ብዬ አምናለሁ። እኔ ለምን ብዙ ያልገባቸው ነገር ስላለ ማለት ነው።
ጊዜው ቢረዝምም ጊዜው ቢሰፋም እስከ ምጽአት ድረስ ቤተክርስቲያን የሚሰራበት ቦታ ስለሆነ በዚህ መልኩ ተመስርቷል። እንግዲህ እኛ እንደ ወረዳ ቤተ ክህነት ስንመለከት ቅድም በቦታው ላይ ያሉ የደብሩ ሊቀመንበርም የቦታው መስራች ወንድማችንም እንደገለጹልን ቦታው ማዕከላዊ ነው። ከቤተክርስቲያን ለብዙ ዓመት በርቀት የነበረ በዚህ በኩል በአንጎለላ ኪዳነ ምሕረት፣ በላይ በኩል ደግሞ በጫጫ ስር ባለች በጨፋናን ቅድስት ማርያም ቤተክርስቲያን በዛ ሲተዳደር የነበረ ህዝብ ነው። ህዝብ ደግሞ ምእመናን ደግሞ ከቤተ ክርስቲያን በራቁ ቁጥር፣ ከትምህርት በራቁ ቁጥር በራሳቸው ፍላጎት ራሳቸውን አምልኮት እየፈለጉ የሚቀጥሉበት ሂደት አለ እና ከዚህ አንጻር የአካባቢው ተነጋግሮ ተወያይቶ በአካባቢው ቤተ ክርስቲያን መተከል እንዳለበት ተነጋግረው ለወረዳ ቤተ ክህነት አቀረቡ። ወረዳ ቤተ ክህነት ሁኔታውን አይቶ ገምግሞ የህዝቡን የልብ ትርታ ተረድቶ ወደ ሀገረ ስብከቱ አቅርቦ በመጀመሪያ በ1994 ዓመተ ምህረት በላይኛው ያለው የቅዱስ ገብርኤል ቤተክርስቲያን እንዲሰራ እንዲተከል ሆኖ ያው አገልግሎት እየሰጠ ይገኛል። ሆኖም ደግሞ እግዚአብሔር ስራውን የሚሰራበት የራሱ ጊዜና ወቅት አለው። ይሄ ቦታ ጥንታዊ ነው። እንግዲህ በጸበሉ ነው የቃል ኪዳኑ ታቦት ከመጣ ቅርብ ጊዜ ነው። ግን ጸበሉ ጥንታዊ ጸበል እንደነበረ ነው። ገቢረ ተአምራት የሚሰራ ብዙ ሕሙማኑን የሚፈውስ ከኪዳነ ምሕረትም በየዓመቱ በዓመት አንድ ጊዜ እየመጣ የቃል ኪዳኑ ታቦት በዚሁ ስፍራ ያድር እንደነበረ ነው ታሪክ የሚያስረዳን። በራሱ መንፈስ የረበበበት ነው። አይቶ ማመን ይቻላል። የቃል ኪዳኑ ከመምጣቱ አስቀድሞ ቦታው በራሱ ጊዜ ሰውን ይስባል። ያንን አየን። በዚህ ቦታ ላይ ስራ እንዲሰራ፣ ቤተክርስቲያን እንዲሰራ፣ መቃኞ እንዲተከል የራሳችንን ጥናት አድርገን ወደ ሀገረ ስብከቱ አቀረብን ማለት ነው። እንደዚሁ ሀገረ ስብከቱም ባቀረብነት ብቻ እንዲሰራ አልፈቀደም። እሱም በዚህ ቦታ ላይ ልኡካን ተልከው እንዲያዩ እንዲያጠኑ ሰዎች ተመደቡ፣ መጡ፣ አዩ፣ ሁኔታውን ተመለከቱ። ያንን ካዩና ከተረዱ በኋላ ቦታው እንደዚሁ ለሚያየው ሁሉ በቂ መልስ ራሱ ቦታው ስለሚሰጥ ያንን ለብፁዕነታቸው አቀረቡ። በእንዲህ መልኩ መቃኞ ቤተክርስቲያኑ በመጥምቀ መለኮት ቅዱስ ዮሐንስ ስም እንዲሰራ ፈቃድ ተሰጠ ማለት ነው። ያስጀመረው እግዚአብሔር ከሆነ፣ ያነሳሳው እግዚአብሔር ከሆነ፣ እግዚአብሔር የጀመረው ደግሞ ሁሉ ፍጻሜ ያገኛልና አሁንም ቅድም በመልእክቱ እንዳስተላለፈልን ይህንን ከአኩፋዳ ባንክ ያደረገውን የብድር ውልና ስምምነት ከመጀመሩ በፊት እኛን አዋይቷል። ቤተ ክህነትን አነጋግሯል። ምናልባት የሚሰራው ስራ ግዙፍ ነው፣ ትልቅ ነው። እግዚአብሔር ባሳየህና በፈቀደልን መልኩ ይሰራል። ግን ይህንን ከማከናወን በፊት በጎ አድራጊዎችን፣ ለዚህ ስራ የሚሳተፉ ሰዎች፣ የሚረባረቡ ሰዎች፣ የራሳቸውን አስተዋጽኦ የሚያደርጉ ሰዎች ቢፈለጉና መጀመሪያ እነሱ እውቅና ቢኖራቸው የሚል ሀሳብ ሰጥተን ነበር። እኛ ከወንዳችን የመጣው መልስ ምንድን ነው? ያስጀመረኝ እግዚአብሔር ነው፣ ያነሳሳሰኝ እግዚአብሔር ነው። ባለኝና አቅምና ባለኝ ሁኔታ ስራውን እጀምራለሁኝ፣ እግዚአብሔር ደግሞ ሰሪውን ያመጣል በማለት ይህንን የግል ቤቱን አስይዞ ይህንን ብር አውጥቶ ይኸው በምናየው መልኩ ስራውን አስጀምሮ ነው የሚገኘው። ሁላችንም እንግዲህ ተረባርበንና ተጋግዘን የእግዚአብሔርን ስራ ሰርተን እኛም የበረከቱ ተካፋይ እንድንሆን ጥሪያችንን ለማስተላለፍ ነው።
እኔ ስሜ አባ ፈለገ ሕይወት ይባላል። የመጣሁት ከሰሜን ሸዋ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ምክትል ቅርሳ ቅርስ ኃላፊ ነኝ። ወደዚህ ቦታ ስመጣ ለሶስተኛ ጊዜ ነው። አንድ ጊዜ ሰኔ 30 2016 አዲሱ ቤተ ክርስቲያን የሚመሰረትበትን ከሀገረ ስብከት በደብዳቤ ተልኬ በብፁዕነታቸው መልካም ፈቃድ የመሰረት ድንጋይ ከወረዳው ቤተ ክህነት ጋር አስቀምጠናል። አሁንም ደግሞ በዚሁ በታህሳሱ ወር ይህን ሰሞን ማለት ነው፣ ይሄ የአዲሱ ቤተ ክርስቲያን ምስረታ ድልደላ ማሽኖች ሲገቡ እንዲሁ ስለማይጀመር እንኳን የእግዚአብሔር ቤትና የግለሰቦችን ቤት ሲጀመር በአባቶች ቡራኬ ስለሚያስፈልግ ወንድማችን ኪዳነ ማርያም ወደዚህ ቦታ እንድንመጣ ጋብዞን መጥተን ዓይናችን አይቶ የሚቻለንን ያህል ፈጣሪያችን በጸሎት ጠይቀን ስራውን አስጀምረን ወደ ምድብ ስራችን ተመልሰናል። በጥቅሉ በሰሜን ሸዋ ሀገረ ስብከት በዚህ በደብረ ብርሃን በአጼ ዘርዓ ያዕቆብ ከተማ ገቢረ ተአምራት እስካሁንም የሚደረግበት፣ ወደፊትም የሚገለጥበት፣ ትንቢት የተነገረበት፣ ቅዱሳን የፈለቁበት፣ የተሰወሩ ነገሮች አሁንም አንዳንድ እያሉ የሚታዩበትና የእግዚአብሔር ገቢረ ተአምራቱ የሚፈጸምበት ቦታ አገረ ስብከት ለመሆኑ ትላልቆች ቦታዎች አሉ። እንደነ ጻድቃኔ፣ ሁለተኛም እንደነ ምስክባበ ቅዱሳን አርባሐራ መድኃኔ ዓለም፣ አለፍም ብሎ እንደነ ሚጣቅ አማኑኤል፣ ደብረ ብርሃን ሥላሴ ዋናው ሆኖ ሀገረ ስብከታችን መንበረ ጵጵስናችን እሱ ሆኖ በዙሪያው ብዙ ገቢረ ተአምር የሚሰሩ ናቸው። አሁንም ከፍ ብሎ የእግዚአብሔር ተአምሩ የሚሰራበት ቦታ ነው። እዚህም ደግሞ በ17ኛው መቶ ክፍለ ዘመን የነበሩት የሳህለ ሥላሴ ከተማ የነበረችው ጽርሐ አርያም አንጎለላ ኪዳነ ምሕረት አሁንም ሰፊ ገቢረ ተአምር ብዙ ድውያኖች የሚፈወሱበት ሆኖ ብዙ ሰዎች አሉ። ይህም አካባቢ እንደዛው ተመሳሳይ እግዚአብሔር በጥበቡ ሰውሮት የነበረ፣ በጊዜው ጊዜ ይነሳል የተባለ ሰዎችን አስነስቶ እግዚአብሔር ስራውን ይሰራል በሰው ላይ አድሮ። በብዙ ጊዜ በመጽሐፍ ቅዱስ የምናየው ብዙ ድርሳናትን ብዙ መጽሐፍትን ስንመረምር ሁሉ በጊዜያቸው ትንቢት የተነገረላቸው ነገሮች አይቀሩም። ሰው እንኳን ላስቀር ቢል ነገስታቶች ቢነሱ ኃያላኖች ቢነሱ የእግዚአብሔር ገቢረ ተአምሩ ሊሸሸግ አይችልም፣ ይነገራል፣ ይከሰታል። አሁንም በዚህ ቦታ በዚህ በጫጫ ክፍለ ከተማ በግራር አንበሳ እንግዲህ በወንድማችን በኪዳነ ማርያም ላይ እግዚአብሔር ተአምሩን ለመግለጽ በራእይ እየመጣለት ምንም የሌለበት ምድረ በዳ ውስጥ እግዚአብሔር ሸፍኖ አስቀመጠው ቦታ ላይ ስራ እንዲጀምር እግሩን አነሳስቶ ግዴታ አለውድ በእግዚአብሔር ኃይል ነገሮች ሁሉ እንዲከናወኑ ወደዚህ ቦታ አምጥቶታል። አንድ ቤት ሰራ፣ ያኑ ለባንክ አስያዘ። በዛ ባስያዘው ገንዘብ አሁን ትልቁን ቤተ ክርስቲያን አስጀምሮታል። እሱ እንደሚለን ከሆነ የእግዚአብሔር ኃይሉ ብዙ ስለሆነ ተኋላ የሚመጡትን የሚለግሱትን የሚሰሩትን እግዚአብሔር የፈቀደላቸውን ሰዎች እንጠብቃለን ሁላችንም።
ሉቃስ ወንጌል ምዕራፍ 1 ላይ እንደምንመለከተው በእግዚአብሔርም ዘንድ በሰውም ዘንድ ብፁዓን ናቸው ይላቸዋል። ብፁዓን የተለዩ ናቸው ይላቸዋል ወላጆቹ። ከያ ተያይዞ ወንድማችን ታሪኩን ገልጾታል። እድገቱ ሕይወቱ ገዳማዊ ነው። ገዳማዊ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ የመጀመሪያው የንስሐ ጥሪ የጠራ ያስተላለፈ ህዝቡ ለንስሐ ዝግጁ እንዲሆን ያደረገ ቅዱስ ዮሐንስ ነው። ታሪኩ በገድሉ ላይ ሰፊውን ታሪኩን በገድሉ እንደምናገኘው ከተሰጠው ቃል ኪዳን አንዱ የቅዱስ ዮሐንስ ቤተክርስቲያን ባለበት አካባቢ በዛ አካባቢ የሚኖር ሰው ለዕለት ተግባሩ ለዕለት ስራው ሲሰማራ ከብቶቹን በጎቹን ይዞ ሲሄድ በጊቱ መንገድ ስታ ስትሄድ በጓን ለመመለስ ሲል ድንጋይ ቢወረውርና ያ ድንጋይ ተፈናጥሮ መጥምቀ መለኮት ቅዱስ ዮሐንስ አጥር ላይ ቢያርፍ ሰባት ትውልድ እምርለታለሁ የሚል ቃል ኪዳን አለው። ይህ እንግዲህ እግዚአብሔር ለወዳጆቹ ለቅዱሳኑ ምንኛ ቃል ኪዳን እንደሚገባላቸው፣ ምንኛ እንደሚያቀርባቸው፣ ምንኛ ጸጋውን እንደሚያበዛላቸው ማሳያ ነው። ስለዚህ ታሪኩን በዚች ሰዓትና በዚች ጊዜ ተርከን መናገር ባንችልም ሁሉም ያውቋል። መጥምቀ መለኮት ስሙ ራሱ ይገልጻልና የመለኮት አጥማቂ ለእግዚአብሔር ካህን የሆነ ነውና በእንዲህ መልኩ የበረከት አባት የፈውስ አባት ስለሆነ ሁላችንም ታሪኩን እያየን ገቢረ ተአምራቱን እያዳመጥን ወደ ስራው እንድንሳተፍ ለማለት ነው። አመሰግናለሁ።
እስከ ሰባት ትውልድ የሚያስምር ቃል ኪዳን እንዳለው አባታችን ገልጸውልናል። ስለዚህ ውድ ኦርቶዶክሳውያን በስተጀርባዬ ያለው ቤተክርስቲያን አገልግሎት እየተሰጠ ያለበት ቤተክርስቲያን ነው። አሁን ደግሞ እስካሁን ያያችሁት ደግሞ በመሰረት ላይ እስካባተር እየቆፈረ ያለው ወደፊት የሚሰራው ለወንድማችን በራእይ ተነግሮት ከታች ground ኡ ላይ አሳ እርባታ የሚካሄድበት ጸበልም የሚኖርበት ከላይ ደግሞ ቤተ መቅደስ ቅኔ ማህሌትና ማህሌት ቅድስት የሚኖርበት ቤተ ክርስቲያን ሊታነጽ እስከ 100 ሚሊዮን ብር ድረስ የሚፈጅ በባለሙያ ጥናት እየተደረገ ገና ጥናቱ ያላለቀ ነገር ግን ቁፋሮ እየተካሄደ ያለ ቤተ መቅደስ ነው። ይሄ እንዲጠናቀቅ የሁላችሁ ኦርቶዶክሳውያን ርብርብ ያስፈልጋልና የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች የምትችሉትን አነሰ በዛ ሳትሉ ለገጠሪቷ ቤተ ክርስቲያን 5ም 10ም አስራት በኩራታችሁን መባ መስዋዕታችሁን በቤተ ክርስቲያኑ አካውንት ገቢ አድርጋችሁ ያስገባችሁበት ደረሰኝ ላይ ስመ ክርስትናችሁን በመጻፍ በእኛ ቴሌግራም ቻናል ላይ ብትልኩልን በቀጥታ ወደ አባቶች እንዲደርስ በማድረግ ከመጥምቀ መለኮት ከቅዱስ ዮሐንስ በረከት ተሳታፊ እንድትሆኑ በሰዓታት በማህሌት በኪዳን በቅዳሴ ጊዜው በጸሎት እንድታስቡ በመጥምቀ መለኮት በጸሎት እንድትታሰቡ በመጥምቀ መለኮት በቅዱስ ዮሐንስ ስም አሳስባችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።
ልጆች፣ ይሄ ሚዲያችሁ ማን ይባላል?
አባታችን ዶርቃ ሚዲያ ይባላል። ዶርቃ ሚዲያ እንግዲህ በሐዋርያት ሥራ ምዕራፍ 9 ላይ የሚገኝ ቁጥር 36 ላይ የጣቢታን ታሪክ በጎ አድራጊ ምጽዋት የምትመጸውት ማለት ነው አባታችን።
እሺ ልጆቻችን፣ እዚህ ቦታ መጥታችሁ ሁሌ ይህን እንድታደርጉና ክትትላችሁ እንዳይለየን ሁልጊዜ እገዛችሁ በዶርቃ ሚዲያ እገዛችሁ እንዳይለየን ብለን እናንተን በሰላም እንሸኛለን። አትለዩን። ሁሌ ዶርቃ ሚዲያ ተጎናችን ቆሞ ይሄ ቤተክርስቲያን እስከሚፈጸም ድረስ የእናንተ ክትትል እንዳይለየን ስንል እናንተን በአክብሮት ወደዚህ ቦታ እንጋብዛለን።
እሺ አባታችን፣ አንጠፋም አንጠፋም፣ እንመጣለን። ችግር የለም አባታችን፣ በጸሎታችሁ አስቡን። ያው የእናንተ ጸሎት ይረዳናል ብለን እናምናለን። እኛም እንደ ሚዲያ እንመጣለን፣ አንጠፋም። ከዚህ በፊትም መጥተን ስለነበረ አሁንም ያው ወንድማችን ሲሳይ ሲያሳስበን ጊዜ መጣን፣ እንመጣለን፣ አንቀርም።
ቆይ ቆይ አባታችን ትንሽ ስጦታ ያዘጋጀውላቸው አለ። እስቲ ይህችን ስጦታ እንዲሰጡልን።
እሺ፣ እዚህ ትንሽ ኪዳነ ማርያም ስጦታ አለኝ ብሏል። እስቲ ምን እንደሚሰጠን።
ያው እኔ ኃይል የለኝም፣ ጉልበት የለኝም፣ ደካማ ነኝ። ምንም እንኳን የሌለኝ ከጎን ሆነው ሲያግዙኝ የቆዩት እነሱ ናቸው። አሁንም እገዛቸው አይለየን። መጥምቀ መለኮት በቅዱስ ዮሐንስ ስም አግዘን፣ እርዳን፣ አትለየን፣ አትራቀን።
አረ ችግር የለም። ይህ እኮ እኔ የቤተ ክርስቲያን ግዴታዬ ነው። እናንተ እንደዚህ መቸገር አልነበረባችሁም። ከዚህ ቤተ ክርስቲያን ላይ ቀንሶ ለእኔ ስጦታ ማዘጋጀት ተገቢ አይደለም። እኔ ከዚህ በረከቱን ካገኘው በቂ ነው። እንደዚህ አይገባም ነበር። ይሄ ያልታሰበ ነገር ነው።
እሺ ልጃችን፣ በጣም ትህትናህን አይተን ይህንን ደብረ ብርሃን ትንሽ ቀዝቀዝ ይላል ከአዲስ አበባ ወደ ደብረ ብርሃን ስትመጣ ይችን ደረብ አድርጋት እንድትመጣ ስጦታ ሰጥተንሃል። ትንሽ ቦታው ላይ እነኝህ ይህን ቦታ መርተው ያስገቡን ወይ ስለሆኑ ከእነሱ በረከት ደግሞ ካሜራው ይኸውና ለበረከት ይህን አሁን ሰዓትም ባይደርስ በኋላ ለመድኃኒት ለእያንዳንድ ሰው መድኃኒት ለተለያየ ለካንሰር፣ ለልዩ ልዩ ለግፊት፣ ለስኳር መድኃኒት የሚሆን ነውና ይህንን ለበረከት በፌስታል ነገር ይዛችሁ እንድትሄዱ ወንድማችን ኪዳነ ማርያም አበርክቶላችኋል።
እሺ አባታችን እናመሰግናለን።
እሺ እኔ ልጅ ሰላም ይመልሳችሁ፣ ሰላም ይመልሳችሁ።
እግዚአብሔር ይስጥልን። እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ያው አባቶቼ ለእኔ እንደተቸገሩ ነው የማስበውና የምቆጥረው። ይሄ በቦታው ላይ የሚገኘው የመጥምቀ መለኮት የቅዱስ ዮሐንስ የማር እምነት ነው። ይሄ በጣም ብዙ ሰው የሚድንበት ከካንሰር፣ ከኩላሊት፣ ከደም ማነስ፣ ከኤችአይቪ፣ ከደም ግፊት፣ ከጨጓራ፣ ከጉበት፣ ከስኳር በጣም ብዙ ሰው የተፈወሰበት፣ ከኪንታሮት፣ ከደም ካንሰር ብዙ ሰው የዳነበት ምስክርነት ሲሰጥበት የነበረው ቦታው ላይ የሚገኝ ማር ነው ማለት ነው። እንግዲህ እዚህ ቦታ ላይ ስትመጡ የማር እምነቱን ታገኛላችሁ። ፈውስና ድህነትን መጥምቀ መለኮት ቅዱስ ዮሐንስ በተሰጠው ቃል ኪዳን ያድላችኋል ማለት ነው። አመሰግናለሁ። ወንድማችንም እግዚአብሔር ያበርታ። ሁላችሁንም ከልብ አድርገን እናመሰግናለን ስለተደረገልን እንክብካቤና አቀባበል። ይሄ የቤተ ክርስቲያን ግዴታችን ስለሆነ ይሄ ብቻ በረከቱ ብቻ ለእኛ በቂ ነበር። የማር እምነቱ እግዚአብሔር ይስጥልን። እናመሰግናለን።
እሺ፣ ሰላም ይመልሳችሁ ልጆቻችን፣ ሰላም ይመልሳችሁ።